ጀዛኩሙላሁ ኸይር።
Interview ይኖረናል። Interview መጀመሪያ የለመድነው ከተማሪ ወደ ተማሪ ነበር። አሁን ከተማሪ ወደ ኡስታዞች የሚሆን የሚቀርብ ፕሮግራም አለ ማለት ነው። Interview አድራጊ ሙከረም ወደ መድረክ ትመጣልናለህ።
ብስሚላህ ሰላቱ ሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም።
Okay።
ረቢ ሽራህ ሊ ሰድሪ ወየሲር ሊ አምሪ
Okay፣ የሳውዲ ኤምባሲ።
የፍቀሁ ቀውሊ።
የሳውዲ ኤምባሲ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
አዎ አወኩት።
ዛሬ ኢንሻአላህ ከኡስታዞቻችን ጋር ጥሩ ቆይታ ይኖረናል።
ኸይር።
Interview እናደርጋቸዋለን። እነሱ የተደበቀውን ነገር ለኛ ይገልጹልናል ኢንሻአላህ። ከኡስታዝ ሲራጅ ልጀምር።
ሮብ ነው።
መጀመሪያ interview ን ከመጀመራችን በፊት ቂራት ያሰሙና ወደ ጥያቄው እንገባለን ኢንሻአላህ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين. آمين.
ወደ ጥያቄ ስናልፍ ያው ፊት ለፊታችን ጥቂት ቀናት የቀሩት ታላቁ ረመዳን ፊት ለፊታችን አለና ለዚህ ወር ትልቅ ዝግጅት ይጠበቅብናል። በተለይ በእኛ በጠለበል ዒልም ላይ ማለት ነው፣ ከባህሪያችንም ከመሳሰሉት ነገር ላይ እና እናንተ ጠለበል ዒልም እየነበራችሁ ኡስታዝ ሲራጅ ረመዳን እንዴት ነበር የሚያሳልፉት? አሁን እኛ ጠለበል ዒልም ነን፣ ውጭ ከወጣን በኋላ በጣም ትልቅ ፈሳድ ይጠብቀናል። እኛም በጣም ብዙ የሚያስረን ነገር አለ እና ይህንን ረመዳን እንዴት አድርገን ነው በኢባዳ ማሳለፍ የምንችለው? እንዲሁስ ደግሞ ሰሞኑ ማነው በዚህ ዘመን ላይ በጣም ብዙ ቴክኖሎጂዎች አሉ፣ እኛን የሚያስረን ነገሮች አሉና ከዘመኑ ጋር የሚያያዝ ነገር ቢመክሩንም ደስ ይለኛል። ከረመዳን ጋርና ከኛ ጋር ተመሳሳይ ከጠለበል ዒልም ጋር።
ኢንሻአላህ የወንድሞቼን ሰዓት እንዳልጋፋ የወንድሞቼን ሰዓትም እንዳልጋፋ ስል የተወሰኑ ነጥቦችን ለማንሳት ያክል ያው በጠለበል ዒልም ወይም ደግሞ በሸሪዓን እውቀት በማፈላለግ ሂደት ውስጥ እናንተ በአሁን እንዳላችሁትና ጅማሬው ላይ እንዳላችሁት አላህ ያበርታችሁና አላህ ሰባቱንና ኢስቲቃማውን ይስጣችሁና በዋነኝነት ረመዳን ያው ከጠለበል ዒልም ጋር ያለው ሁኔታ ምንድን ነው ከተባለ እስካሁን ድረስ እያወቅን ወይም ደግሞ እየተገበርን እንበለው እየመጣን ያለነው እውቀት አለ። ከፍቂህም ይሁን ከሐዲስም ይሁን ወከዛሊከ አሕካም ሲያም ይሁን የተለያዩ ኮርሶችን ወስደናል። ይሄንን በየሀገራችን ሄደን ቁርአንም ሐፍዘናል። ጣሊበል ዒልም ከረመዳን ጋር ያለው ሁኔታ ሰዎችን መከደም ነው። በሰላት ሰዎችን ማሰገድ ነው። በየመስጊዶቹ እየሄዱ ሰዎችን ማሰገድ ብቻ ደግሞ አይደለም፣ ከአሕካም ሲያም ጋር የተያያዙ ነገሮችን ለህዝባችን መሸረህ ነው። እርግጠኛ ነኝ ብዙ አካባቢ እናንተ እንግዲህ ከተለያዩ አካባቢ ነው የመጣችሁት። እጅግ እስልምና በጣም አናሳ ነው ከሚባልበት ቦታ ላይ ሁሉ የመጡ ከወላይታ፣ ከከፋ፣ ከተለያየ ቦታ ላይ የመጣን ሰዎች አለን። ሩቅ ከሚባሉ ከመቀሌ ከተለያየ እነዚህ ሰዎች የግድ ነው አካባቢያቸው ላይ በጣም መስራት ይጠበቅባቸዋል። ሌሎችም ይህ እንግዲህ እድሉን አግኝተን ለማሰገድና ለማስተማር የተሻለ እድል ካገኘን ነው። ካላገኘን ግን ቁርአናችንን ሙራጃዓ የምናደርግበት እንዲሁም ደግሞ የቀራናቸውን ኪታቦች ሙራጃዓ የምናደርግበት ፕሮግራም አውጥተን በዚያ ፕሮግራም መሰረት መገደብ ነው። እዛው መርከዝ ላይ እንደተመካከር ነው ባለፈው ጊዜ ጠዋት ወጣን፣ መስጊድ በምን ያህል ሰዓት እንደምንቆይ ተነጋግረናል። ከዚያ በኋላ እንዲሁ ማለት ነው እያልን ወንድሞቻችንና ቤተሰቦቻችንን የምናግዝበት፣ ከዚያ በኋላ ተመልሰን መጥተን ሙራጃዓ የምናደርግበት፣ ትንሽ የእረፍት ሰዓት የምንወስድበት ፕሮግራም እንቀርጻለን። ማታ የምናሰግድበትን ከአስር አንስቶ እስከ መግሪብ እንዲህ ያሉ ፕሮግራሞችን አስቀምጠን ብንጓዝ ለጣሊበል ዒልም የአንድ ወር ጊዜ ያለንና ይሄን ወር ይሄን የረመዳን ወር ትልቁ ነገር ዑለሞች የሚመክሩን ነገር ምንድነው? እንደ ትልቅ ፉርሳ ማየት፣ እንደ ትልቅ እድል ፉርሰተ ዘማን ነው ይላሉ። የጊዜ ትልቅ እድል ነው ይላሉ ረመዳን። ረመዳን የጊዜያችን ትልቅ እድል ነው። ረመዳንን ያገኘ ሰውና ያላገኘ ሰው እኩል አይደለም። ከዛ አንጻር ይሄ የማገኘውን ረመዳን እንዴት ነው የምጠቀምበት ብለን ከወዲሁ ማሰብ ይፈለግብናል ማለት ነው።
ጀዛኩሙላህ ለሰጡን ትልቅ ምክር። ወደ ኡስታዝ ኢብራሂም ልለፍና ቂራት ጋብዘው መልሱን ይመልሱልናል ኢንሻአላህ።
الشيطان الرجيم. يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون. أياما معدودات، فمن كان منكم مريضا أو على سفر فعدة من أيام أخر، وعلى الذين يطيقونه فدية طعام مسكين، فمن تطوع خيرا فهو خير له، وأن تصوموا خير لكم إن كنتم تعلمون. شهر رمضان الذي أنزل فيه القرآن، شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان، فمن شهد منكم الشهر فليصمه، ومن كان منكم مريضا أو على سفر فعدة من أيام أخر. يريد الله بكم اليسر ولا يريد بكم العسر، ولتكملوا العدة ولتكبروا الله على ما هداكم ولعلكم تشكرون.
ናም እንግዲህ ብዙ አላረዝምም። ምናልባት አብዛኞቹን ነጥቦችና ከረመዳን ጋር በተያያዘ ረመዳን እንዴት እንደ ተማሪ እንደ አንድ የሸሪያን እውቀት እንደሚወስድ ሰው ረመዳንን በምን አይነት መልኩ ማሳለፍ ይኖርብናል የሚሉ ነጥቦችን አብዛኛው ኡስታዝ ሲራጅ ዳስሷቸዋል። ከዚህ በፊትም ተነስተዋል። ያው ረመዳን ከመግባቱ በፊት ለረመዳን ዝግጁ መሆናችንን ማሳየታችን ረመዳንን ከማንኛውም ማህበረሰብ በተሻለ መልኩ ተጠቃሚ እንድንሆን ያስችለናል። እንግዲህ ረመዳን የቁርአን ወር ከመሆኑ አንጻር፣ ቁርአንን ከማፈዛችን፣ የአላህ ሪሳላ ከመሸከማችን አንጻር እኛም ከየትኛውም ሰው በተሻለ መልኩ ረመዳን ተጠቅመንበት ተገልግለንበት እንድናልፍ ያደርገናል። በተለይ መስጊድ አካባቢ ላይ በማዘውተር፣ ተራዊ ሰላትን በማሰገድ፣ ዒባዳዎችን በማብዛት። እንግዲህ ረመዳን ትልቅ ወር ነው። ከሌሎች ወራቶች በላጭ እንደሆነ ተገልጿል። ረመዳንን አግኝተን የተሻለ ሙራጃችንን የምናሻሽልበትና ረመዳን ሲወጣ ተጠቅመውበት ከሚያልፉበት ሰዎች መሆን አለብን። ረሱል ሰለላሁ ዐለይሂ ወሰለም በጅብሪል ልሳን ወይም አንደበት ሶስት ጊዜ አሚን ተብሎ ከተደመጠ በኋላ ሰሓቦች በምን ላይ ነበር፣ በምን ጉዳይ ላይ ነበር አሚን ያልከው ብለው ሲጠይቋቸው ከዛ ውስጥ አንዱ ያነሱት ምንድነው? እሱ መን አድረከ ረመዳን ፈለም ዩግፈር ለሁ ብሎ አለ ጅብሪል። ረመዳንን አግኝቶ ያልተጠቀመበት ያልተገለገለበት ሰው፣ እዛ ወር ውስጥ ሰርቶ ማለፍ ያለበትን ስራ ተክሎ ማለፍ ያልቻለ ሰው አላህ ከራህመቱ ያርቀው ከእዝነቱ ያርቀው ብሎ ዱዓ ሲያደርግ ፈቁልቱ አሚን፣ አሚን አልኩኝ ብሏል ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ አንዱ እንግዲህ ረመዳንን ከማንኛውም ሰው በላይ ተጠቅመነው ማለፋችን ነው። ረመዳን ከመግባታችን በፊት እያንዳንዱ የረመዳን ወር እያንዳንዱ የረመዳን ጊዜያትን እንዴት ነው የምናሳልፈው ብለን ለራሳችን ፕሮግራም ለራሳችን የረመዳንን ሂደቶች የምናሳልፍበትን ሰንጠረዥ ማውጣት ይኖርብናል። ረመዳንን አላሁ ስብሓነሁ ወተዓላ ተጠቅመንበት ተገልግለንበት ከምናልፍ ባሮች ያደርገን እያልኩኝ ኢንሻአላህ ከሰዓትም አኳያ እዚህ ላይ አሳጥራለሁ። ሀዛ ወቢላሂ ተውፊቅ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ኡስታዝ ኢብራሂም ለሰጡን ምክር አላህ ጀዛቸውን ይክፈሉት። ቀጥታ ወደ ኡስታዝ ቢላሉ አልፋለሁኝ።
እሳቸውም ቲላዋ ያሰሙንና ቀጥታ ወደ ተጠየቁ ጥያቄ ይገባሉ ማለት ነው።
أعوذ بالله من الشيطان الرجيم. واتل عليهم نبأ الذي آتيناه آياتنا فانسلخ منها فأتبعه الشيطان فكان من الغاوين. ولو شئنا لرفعناه بها ولكنه أخلد إلى الأرض واتبع هواه. فمثله كمثل الكلب إن تحمل عليه يلهث أو تتركه يلهث. ذلك مثل القوم الذين كذبوا بآياتنا فاقصص القصص لعلهم يتفكرون. ساء مثلا القوم الذين كذبوا بآياتنا وأنفسهم كانوا يظلمون. من يهد الله فهو المهتدي ومن يضلل فأولئك هم الخاسرون. ولقد ذرأنا لجهنم كثيرا من الجن والإنس لهم قلوب لا يفقهون بها ولهم أعين لا يبصرون بها ولهم آذان لا يسمعون بها. أولئك كالأنعام بل هم أضل أولئك هم الغافلون.
بسم الله الرحمن الرحيم والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين. እኔ ብዙ ምለው ነገር የለም። ምናልባት እንደ ኮርስ ረመዳንን እንዴት ማሳለፍ እንዳለብን እንደ ኮርስ ስትቀሩት የነበረውን ደርስ ኪታብ ነበረ ለ15 ቀን እና ለወር ያህል ሲሰጣችሁ የነበረ በኡስታዝ ሲራጅ ብዙ ትምህርቶችን ወስዳችኋል። ያው ትልቅ ሰው ከወራ በኋላ መናገር ማበላሸት ነው ይላል። እኔ የምጨምረው ነገር የለም። ምናልባት ረመዳን ላይ ከዚህ ስንወጣ ጊዜ እንደ ኹጣ እንደ እቅድ በሚል የ24 ሰዓት ፕሮግራማችን ከቻለን በሄድንበት ቀን አዘጋጅተን ከሆነ ጥሩ፣ ካልሆነም እንደወጣን ፕሮግራም ጽፈን እናስቀምጥ። በዛ ፕሮግራም ላይ ደግሞ ጸንቶ ለመቀጠል አላህን እየለመንን ዱዓ እያደረግን አላህ እንዲያግዘን ጠንክረን ለመቀጠል እንሞክር። እንደዚሁም ሰፈራችን ላይ ሄደን ተጽዕኖ ፈጣሪ ለመሆን እንሞክር። በምንችለው ጓደኛ፣ የተለያየ ቤተሰብ ላይ፣ እህት ወንድም ላይ ጫና ለመፍጠር ያለን የተማርነውን ነገር ለመስጠት ያወቅነውን ነገር ለሰዎች ለማስተላለፍ እንሞክር። ረመዳንን ስንጾም በስተመጨረሻ ረመዳንን ስንጾም ጊዜ ይህ ረመዳን የመጨረሻ ረመዳኔ ነው በሚል ንያ ዒባዳችን ላይ፣ ተራዊም ላይም፣ ቅራት ላይም፣ ሁሉም ነገር ላይ ቀጣይ ረመዳን አላገኘውም በሚል ንያ ሙሉ ረመዳንን ለመግፋት እንሞክር እላለሁኝ። هذا وصلى الله على نبينا محمد።
ኡስታዝ ሽክረን። ያው ከሶስቱም ኡስታዝ ጥሩ ትምህርት እንዳገኘን ተስፋ እያደረኩኝ ወደ ቀጣይ ጥያቄ አልፋለሁ። እሺ፣ ጥያቄውን መዝጊያ እናድርገውና አጋጣሚያቸውን ቢናገሩ ደስ ይለኛል። ሶስቱንም ኡስታዝ አጋጣሚያቸውን እንስማና እንዝጋው ፕሮግራሙ ኢንሻአላህ።
አጋጣሚ የሚባል ነገር ብዙ አልመጣልኝም። ምናልባት ተመልሶ ሲመጣ ማጣት ካስታወስ ነው። የራሱ አጋጣሚ ሆኖ ይመስላችኋል? ያው እኔም እንኳን ብዙ ያጋጠመኝ ነገር ባይኖርም ያው ፊት ለፊታችን ረመዳን አለ። በተለይ fresh አሰጋጆች እንደ ልምድ ይሆናቸዋል ብዬ ማስበው ምንድነው፣ ሰው ፊት ስንቀርብ በጣም ከፈራን የሚያጋጥሙ ነገሮች ይኖራሉ። ተራዊ የምናሰግድበት ሰዓት ለምሳሌ እኔን ካጋጠመኝ ውስጥ ልክ እንደገባሁኝ ያው የመጀመሪያ ስለነበረ ትንሽ ድንጋጤውም አለ ፍርሃቱም አለ። ልክ ገባሁኝና ፋቲሃን ቀራው፣ የተወሰኑ ሰፍሃዎችን ከቀራው በኋላ ሩኩ አደረግኩ። አላሁ አክበር ብዬ ሩኩ ጋር ደረስኩ። ከዛ ቀና አልኩኝና ሀሳብ ውስጥ ገባሁ። ማለት የመጀመሪያዬ ነው፣ ምንድን ነው ያለው ነገር ደንግጬ ያለው ረዥም ሰዓት ቆምኩኝ እንዲህ እያሰብኩኝ። ከዛ ሁለተኛም አላሁ አክበር ብዬ ወደ ሩኩ መጣሁ። ጀማውን በዚህ እንዲህ ሶልኬ ሳየው ሱጁድ ላይ ነው ያለው እና የሮጥኩበት አጋጣሚ አይረሳኝምና የመጀመሪያ ሲሆን የተለያዩ አጋጣሚዎች ይኖሩታልና እዛ ላይ more በደንብ አድርገን የምናሰግድበትን ነገር ብንዘጋጅ ባንፈራ ባንደነግጥ እንደ አይነት ክስተቶች እና አጋጣሚዎች ላይከሰቱ ይችላሉ ባይ ነኝ። ኢንሻአላህ ይሄን ነው ማለት ነው።
ያው ምናልባት እኔ ጋርም አልመጣልኝ ነበር። ያው እሳቸው ሲያወሩ ኡስታዝ ኢብራሂም ሲያወራ ጊዜ በዛው ከሱ ጋር ተያያዥነት ያለው እኔም ትዝ ያለኝ ነገር አለ። አንድ ከመርከዝ ቀርተን እንደወጣን አካባቢ ነው፣ በመሀል ነው መጀመሪያው ዓመት ላይ፣ በመጀመሪያው ዓመት ነው ወጥተን በመጣን ጊዜ እስከ ራዕድ አካባቢ ነበር ያፈዝነው። ራዕድ ዩሱፍ ድረስ አካባቢ ነበር ያፈዝነው መጀመሪያ ዓመት ላይ። በሱ በራሱ አሰግደናል። እና መጀመሪያ ቀን እንደመጣው ኢሻ ሱቢ ትገባለህ ተባልኩ። ፈጅር ታሰግዳለህ አሉኝ። በጣም ጨንቆኛል። ተዘጋጅቼ እኔ ተነስቼ መቅራት ጀመርኩኝ። እሱ ሱረቱ ራዕድ ከመጀመሪያው ነበር እቀራለሁ ያልኩት። በጣም ተዘጋጀው። በጣም በኋላ ግባ ተባልኩ። እሺ አልኩና አላሁ አክበር ብዬ ተክቢራ ጀመርኩና አሊፍ ላም ሚም ራ ብዬ ፋቲሃን ሳልቀራ ስራውን ጀመርኩ። እዛ አጋጣሚ ሰው ፋቲሃ ያፈስ አልሐምዱሊላህ አልሐምዱሊላህ የሚል ነገር ስሰማ መልሼ ወደ ፋቲሃ መጣሁኝ። ሌላው ምናልባት ከሰላት ጋር ተያይዞ አሁንም እንደዚሁም ባለፈው የኮሮና ዘመን ላይ እንደ አጋጣሚ አንድ ያጋጠመኝም ነገር አለ። ቁኑት ምናልባት ኡስታዝ በሁለቱም በኩል ማለት ቀብለ ሩኩዕና ከሩኩዕ በኋላ ሁለቱም አለው ቁኑት። ሱና ሀይ ላደርግ ብዬ ሩኩዕ ከማድረጋችን በፊት ቁኑት አለው መጀመሪያ ላይ። እሱን ሱና ሀይ ላድርግ አልኩኝና ፈጅር ላይ ነው ጀመርኩኝ። ቅራቱን ጨርሼ ፋቲሃን ጨርሼ ከዛ ሱራ ጨረስኩኝና ቁኑቱን በዛው ቀጠልኩት ሩኩዕ ሳላደርግ። በኋላ ወጥቶ ቁኑት አድርጌ ከጨረስኩኝ በኋላ ሩኩዕ አላደረኩም ነበር። አላሁ አክበር ስል ኋላ ጀማዓ ሁሉ ወደ ስጁድ ወረደ። መጀመሪያ ምክንያቱም ተራዊ ላይ የለመደው ሰው ቁኑት ተደርጎ ሩኩዕ ተደርጎ ነው ቁኑት የሚደረገው። እሱ ቁኑት ወረደ ስላደረኩኝ ረስቶታል። ወደ ስጁድ ወረደ። ሰሚዐ አላሁ ሊመን ሐሚዳሁ ብዬ ስነሳ ከስጁድ ነው የሚነሳው። በጣም ብዙ ሰው ተምታታ እና አንዳንድ ጊዜ ያው የተረሱ ሱናዎች ሕያው አደርጋለሁ ሲባል ብዙ ጊዜ የምንስታቸው ነገሮች ይኖራሉ። ለሰውም መጀመሪያ እንደ መረጃ መስጠት እነዚህ ሁለት ገጠመኞች ብዬ ነው።
ሲታይ
ጥሩ ትምህርት እንደወሰድን ተስፋ እያደረግኩ ወደ መቀመጫቸው መልሳቸዋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።
እዚህ ስንመለስ እንግዲህ ያው ኡስታዞችን interview አድርገን ጨርሰናል። አሁን ደግሞ ኡስታዞችን ትንሽ እስኪ እንፈትናቸው በሚል ያው በረመዳን እና ጨዋታቸውና ሽልማት ያለው ውድድር ነው። ውድድርና ውድድራቸዋለን። ያው ውድድሩ የሚሆነው ያው የማይጠበቅ ነው። እንግዲህ በጉጉት ለማየት ዝግጁ መሆን አለባችሁ። እሺ አሁን ወደ ኡስታዞችን እናወዳደራቸዋለን። ኡስታዞች የሚወዳደሩት እንግዲህ ያው እዚህ ጋር እንደምታዩት ማንኪያና እንቁላል አዘጋጅተናል። ማንኪያና እንቁላል ያዘጋጀንበት ምክንያት ያው ምክንያት አለው፣ ውድድር ነው፣ ሽልማት አለው። እንዳትዘናጉ። ሽልማቱ እንግዲህ ያው ትልቅ ነገር ነው። ትንሽ ነገር አድርጋችሁ እንዳትጠብቁት፣ ትልቅ ነገር ነው። ይሄም የሚሆነው አንድ ለምሳሌ እቺኛዋን ማንኪያ አንዴ ወደዚህ ወደ ውድድሩን በደንብ ላስረዳችሁ። እንግዲህ አሁን ፕሮግራሙ የሚደረገው ሁላችሁም ግልጽ እንዲሆንላችሁ ማንኪያዋን አፋቸው ውስጥ ያደርጉና እንቁላል እዚህ ላይ ይቀመጣል ማለት ነው። እንቁላል ይቀመጥና ይሄዳሉ። እቺኛዋ መሰናክል ነች። አበባው ጋር ደርሰው ነው የሚመለሱት። አበባውን ዞሮ ማለት ነው። አበባውን ዞሮ ይመለሳሉ። እስከዛ ድረስ ያልወደቀበት አሸናፊ ይሆናል ማለት ነው።
የወደቀበትና የተሰበረበት የተሰበረበት ነው። ወድቆ ካልተሰበረ አንስቶ ማስቀመጥ ይችላል። ስለዚህ አንስቶ እስከሚያስቀምጠው ተወዳዳሪዎች ይቀድሙታል ማለት ነው። እሺ ኡስታዝ ኢብራሂም እንግዲህ አልበገር ባይ ነው። ይቻላል። አንድ ላይ ነው ሙሳበቀው። ኡስታዝ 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 ቆይ ኡስታዝ ኡስታዝ ቆይ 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 አንዴ አንዴ አንዴ። ከላይ አድርጓት። እንግዲህ ያው እዚህ ጋር እንቁላል ኢስራፍ እንዳይሆን እንቁላሉ ውድ ነው ምናምን እንዳትሉ ችግር የለም። የተበላሸ እንቁላል ነው፣ ብዙ አያሳስባችሁ። አንድ ሁለት ሶስት መሄድ ጀምሩ። አንሳው አንሳው ኡስታዝ አንሳው አንሳው፣ ካልሰበረ አንሱት። Balance balance ማድረግ ነው ያለብን። Balance balance መጠበቅ አለብን። በአበባው መዞር ነው። በአበባው መዞር፣ በአበባው መዞር። እዛው ላይ ያለ በእጅ መንካት አይፈቀድም። በእጅ መንካት አይፈቀድም። በእጅ መንካት አይፈቀድም። አንደኛ አንደኛ በእጅ መንካት አይፈቀድም። ወይ ኡስታዝ በእጅ መንካት አይፈቀድም። ኡስታዝ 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 በእጅ መንካት wow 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 ኡስታዝ ይላሉ። አንደኛ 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 ኡስታዝ ይላሉ። ያው እንግዲህ
ሌላ የሚታይ ነገር የለም፣ መምጣት ብቻ ነው። እኔ እኮ ምንም ሳልነካ ሄጄ መጥቻለሁ።
እሺ ያው እንግዲህ ፕሮግራሙ በጣም አዝናኝ እንደሆነ አይተናል። ሽልማቱ እንግዲህ አይነገርም፣ ሽልማቱ አይነገርም፣ እዛው ነው የምንሰጣቸው። ያው በጣም ከባድ ስለሚሆን ቃልም የለንም እንግዲህ ለመሸለም። እሺ ወደ ቀጣይ ፕሮግራማችን እንሄዳለን። ቀጣይ ፕሮግራማችን የሚሆነው ዜና እንግዲህ ያው አመቱን ሙሉ የተጠራቀመ ዜና ወደዚህ ይዘን እንቀርባለን። ዜና አቅራቢዎች ወደ መድረክ ትመጡላላችሁ። ዜና የምታቀርቡ ልጆች فليتفضل مشكورا።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ኡስታዞች፣ የክብር እንግዶች እንዲሁም ውድ የወደፊት ተመራቂ ተማሪዎችና የረመዳን የመስጂድ ውበቶች፣ እኔ ሸምሱ ጀቱ ከባልደረቤ ሰላሀዲን ጋር ከመርከዝ ኢብኑ አባስ በቀጥታ ስርጭት የግማሽ ዓመቱን ዜና ይዘንላችሁ ቀርበናል። አብራችሁን ቆዩ። በመጀመሪያም ዜና መርከዝ። በመርከዝ ኢብኑ አባስ የማይረሳው ስደት። የኢብኑ አባስ መርከዝ በ2016 የተለያዩ ለውጦችን አድርጓል። ከእነዚህም ውስጥ ለ9 ዓመታት ብርቅዬ ተማሪዎችን በአንደኛው የፉሪ ካምፓስ ያስተናግድ የቆየው መርከዛችን በ2016 ዓመተ ልደት ጥቅምት 6 በኬንቴሪ በይፋ ተማሪዎችን አስተናግዷል። በመርከዛችን በጥቅምት ወር ቀን 6 ከፉሪ ካምፓስ ወደ ኬንቴሪ ካምፓስ የተደረገው እልህ አስጨራሽ ጉዞ ወይም ሂጅራ በዚህ ዓመት ከተከሰቱት አስገራሚ ትዕይንቶች ግንባር ቀደም ነበር። ይህም የተካሄደው ከ5 እስከ 6 በሚሆኑ ጭፍሮች ወይም በመሆን አንድ መንገድ የሚያውቅ ጮሌ በማስከተል መለያችን መከበሪያችንና ከአላህ በታች መጠበቂያችን የሆነውን ጀለቢያችንን በማውለቅ በውስጥ ለውስጥ ረጅም የሆነውን መንገድ ፀሐይ፣ ብርድ፣ ዳገት፣ ቁልቁለት፣ ጫካ፣ ሜዳ፣ ገጠር፣ ከተማ ሳንል ከድሮ ቀያችን ከፉሪ ካምፓስ በሀዘንና በጉጉት ስሜት በእግር ጉዞ ያውም አንዳንዱ ሁለት እግራ እግር ለብሶ አንዳንዱ ደግሞ ያለ ካልሲ ሽፍን ጫማ ለብሶ ሻንጣዎቻችን፣ ፍራሾቻችን፣ ትራሶቻችን፣ ብርድ ልብሶቻችን፣ ፎጣዎቻችን፣ አንሶላዎቻችን በአይሱዙ ተጭነው ወደ አመሻሽ አካባቢ ሲመጡ እኛ ደግሞ ተከፋፍለን በተለያየ ጊዜ ወደ ሁለተኛው የኬንቴሪ ካምፓስ ወይም ደግሞ በቀድሞ በሚታወቀው ስሙ ማዘር ሽሮ ቤት መሰደዳችን ይታወቃል። መርከዛችን እንደ መርከዝነቱ በደረጃው ከፍ ብሎ ሁለተኛ ካምፓስ መክፈቱ ደስ ቢያሰኘንም የሁለተኛ ዓመት ካምፓስ የሆነችው ማዘር ሽሮ ቤት ካለው የእቃ መተረማመስ፣ የሽንት ቤት በመጋረጃ መሆንና አዲስነት አንጻር መላመድ ከባድ ሆኖ አልፏል። ሆኖም ግን በስራ ትጋት፣ በዲዛይን ጥራት የማይታሙት ኡስታዞቻችን ይህንን ነገር ቀን ከሌሊት ሳይሉ የግንባታና የደርስ ፕሮግራሞቻችንን በማስቀጠል በመጀመሪያዎቹ 2 ወራቶች የተሳካ ጊዜያቶችን በማሳለፍ ጀምረናል። ነገር ግን በግንባታ ፍጥነት የትየለሌ የሆነው የመርከዛችን ኢብኑ አባስ በመርከዝ ግቢ ውስጥ በከባድ ፍጥነት እያስገነባ የነበረው ትልቁ መስጂድ ተማሪው በማያውቀውና ኡስታዞች ብቻ በሚያውቁት ምክንያት ግንባታው ከተቋረጠ 2 ወር ከግማሽ አካባቢ ሆኖታል። ይህም ያሳሰባቸው የመርከዙ የአወለሰብ ፈላጊ ተማሪዎች ቁጭታቸውን በዜና ክፍል በኩል አድርሰውልናል።
እነዚህ ተማሪዎች መስጂዱ እስኪጠናቀቅ እንደናፈቁና ከረመዳን ሲመለሱ እንደሚጠናቀቅና ፏ ብሎ እንደሚጠብቃቸው ተስፋ እንደሚያደርጉና ለመርከዝ ኡስታዞች እንዲናገርላቸው እንደሚፈልጉ በዜና ክፍላችን በኩል አድርሰውናል።
በመርከዝ ኢብኑ አባስ እየተሰሙ ያሉ ሁለት አስፈሪና አዘጋጅ ድምጾች። ድሮ ድሮ ወደዚህ መርከዝ ስንመጣ የምንሰማው የተለመደውን የ plane ድምጽ ነበር። አሁን አሁን ግን የምንሰማቸው ሁለት ድምጾች የመርከዙን ተማሪ እያስበረገጉ ይገኛሉ። እነዚህም ሁለት ድምጾች የባቡርና የጅብ ድምጾች ናቸው። እነዚህ ሁለት ድምጾች በሌሊቱ ክፍለ ጊዜ እየጮሁ በእንቅልፍ ሰዓት እያወኩ እንደሆነ ከመርከዙ ተማሪዎች መስማት ችለናል። የታላቁ የረመዳን ወር መድረስ አስመልክቶ ከዚህ በፊት ለመርከዝ ኢብኑ አባስ ተማሪዎች ይሰጥ የነበረው የአሕካሙ ሲያም ደርስ በዚህ ዓመት በተለየ መልኩ ለሁለተኛ ዓመት ተማሪዎች በኡስታዝ ሲራጅ ንጋቱ አማካኝነት ሲሰጥ ቆይቷል። ይህም መሆኑ ለሁለተኛ ዓመት ተማሪዎች ዘርፈ ብዙ ጠቀሜታዎችን ማስገኘቱን ከተማሪዎች ያገኘነው መረጃ ያሳያል። መርከዝ ኢብኑ አባስ ከሌላው በበለጠ በዲናቸው ላይ ጠንከር ያሉና ለዲናቸው ተቆርቋሪ ተማሪዎችን ማነጻቸው ተማሪዎች ምስክር ናቸው። ከእነዚህም ውስጥ ሰኞና ሐሙስ ለመጾም፣ ለይል በጊዜ ለመነሳትና ለአወለ ሰፍ የሚያደርጉት እሽቅድድም የኢብኑ አባስ መርከዝ ተማሪዎች ለኸይር ያላቸው ፍላጎት ከሚያሳዩ ተግባራት ተጠቃሽ ናቸው። በመርከዛችን በዘንድሮ ዓመት ከመቼውም ጊዜ በበለጠ ሀፊዞች በጥራትም ሆነ በቁጥር የተሻለ ሆኖ ተገኝቷል። ይህም ገና በግማሽ ዓመት በ percent ሲሰላ 99.8% መሆኑ ያለው መረጃ ያሳያል።
በተመሳሳይ ዜና መርከዝ ኢብኑ አባስ በዘንድሮ batch ብዙ ለውጦችን እያሳየ ሲሆን ከእነዚህም ውስጥ የለይል ጉዳይ በተለያየ ሁኔታ መጠናከር እንዲሁም በ9 ዓመታት ውስጥ ታይቶም ተሰምቶም በማይታወቅ መልኩ በግቢ ውስጥ እየዞሩ የመቅራት መርሃ ግብር የተጀመረ ሲሆን አመቱ በዚህ ከቀጠለ ከዚህኛው ጉዞ ጋር ተጨምሮ አመቱን አመር ሪህላ ሊያስብለው እንደሚችል የዜና ክፍላችን ዘግቧል። በዚህ ዓመት የባህሪ ለውጥ ታይቷል ያለን ዘጋቢያችን ለዚህም እንደ ማሳያ ባለፉት ዓመታት በብረት ጋን የተዘጉ የማድ ቤት በሮች የተሰበሩ ቢሆንም በዚህ ዓመት ግን የማድ ቤቱ በር በመጋረጃ ብቻ ቢጋረድም ማንም የተጠጋ አለመኖሩን ያው ዘጋቢያችን አድርሶናል። መርከዛችን ሌላው ካሳየው ለውጥ አንዱ ከወላጆች ጋር በቅርበት መስራት ሲሆን ለእነዚህ ወራቶች ብቻ ሁለቴ መጠራታቸው ይቀጥል የሚያስብል ጅማሮ መሆኑ ይታወቃል። ከነዚህም ስብሰባዎች አንዱ የሆነው የሁለተኛ ዓመት ተማሪ ወላጆች ብቻ የተጠሩበት ሁለተኛው ስብሰባ የተደረገው በአዲሱ መርከዝ ጅምር መስጂድ ሲሆን በዚህም ቀን የወላጆችን ሆድ በውሃና በቆሎ ብቻ አንሸኝም በማለት ከሪህላው ያላነሰ ከመርከዙ best ምግብ የበለጠ ለየት ያለ የምሳ ፕሮግራም ተዘጋጅቶ የነበረ ቢሆንም አብዛኛው የተማሪ ወላጅ በተለያየ ምክንያት መምጣት ባለመቻሉ እና የተዘጋጀው ምሳ በመትረፉ ለመርከዝ ተማሪዎች በፕሮቲኗ ሽሮ ቀን ለምሳ መጥቷል። ይህም ያስደሰተው አንድ የመርከዙ ጠኒያም ተማሪ ወላጆች ይልመድባቸው በሽሮ ቀን ሩዝ በስጋ በሉ ሲል ተደምጧል። ከእነዚህም ለውጦች ውስጥ እየዞሩ በመቅራት ጊዜ ከተከሰቱት ክስተቶች ውስጥ አንዱን ላስቃኛችሁ። አንድ በዚህ የለውጥ ጉዞ ራሱን በሙራጃ ተለውጦ ያገኘው የመርከዙን ሳምንታዊ የቁርአን ሙራጃ አሊፍ plus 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 የሚያመጣው ከዚህም በተጨማሪ የኪታብ ሙራጃ ሲመልስ አማርኛ የሚያነበንብ የሚመስለው ይህ ከባድ ተማሪ ተማሪዎች የቁርአን ሙራጃ ለማጠናከር ግቢ ውስጥ እየዞሩ በሚቀሩበት ሰዓት የቁርአን ሙራጃ በቃኝ በሚል መልኩ የኪታብ ሙራጃ ሲያደርግ መታየቱ ለመርከዙ ሌሎች ተማሪዎች መነሳሳቱን አስገኝቶላቸዋል።
የመርከዛችን አራቱ መዝሀቦች። የመርከዝ ኢብኑ አባስ የሁለተኛ ዓመት ተማሪዎችን ይጠቅማሉ በሚል የተዘጋጁ አራት መዝሀቦች እንዳሉ ይታወቃል። እነዚህም መዝሀቦች ከኡስታዞች በመቀጠል ለተማሪዎች ዘርፈ ብዙ ጥቅሞችን አስገኝተዋል። ከእነዚህም ውስጥ ለተማሪው የችከላ ለውጥ፣ የጸባይ ለውጥ፣ መሰበርና የተለያዩ ሀሳቦችን በዳዋ መልክ አቅርበዋል። ከነዚህም በተጨማሪ የተለያዩ የመድረክ ውይይቶችን በማቅረብ ለተማሪው አሪፍ የግንዛቤ ማስጨበጫ ለማድረግ መሞከራቸው ይታወቃል። ይህንን ፕሮግራም ልብ ብሎ ያስተዋለና የተማሪዎችን ጸባይ በግሉ ያጠና የመርከዛችን ቢቢሲ ተብሎ የሚጠራው ቢምቢ ለአራቱ ተማሪዎች ዓለም ላይ ካሉ አራት ታዋቂ መዛቦች ጋር በማመሳሰል ጃፈርን አቡ ሐኒፋ፣ ካሚልን ኢማሙ አህመድ፣ ሙከረምን ኢማሙ ማሊክ እና ድሪዮን ወይም ሙሐመድ ዑመርን ኢማሙ ሻፊዒ ሲል ቅጽል ስም አውጥቶላቸዋል። ከማስታወቂያ መልስ እንመለሳለን።
ማስታወቂያ። እስማኤል የወንዶች የውበት ሳሎን መርከዝ ለመግባት ረፍዶቦታል። በየወሩ እየጨመረ የመጣው የፀጉር ወጪ ሳሳስቦታል። እንግዲያውስ ጎራ ይበሉ። አድራሻችን በከንቴሪ ከሚገኘው ኢብኑ አባስ መርከዝ አሚር ሳብ ጠቦ ቤት 10 ሜትር ገባ ብሎ ያገኙናል። ዓላማችን በመብራት መጥፋት ምክንያት የሚመጣን ችግር መቅረፍ ነው።
ዜና መርከዝ።
እንደሚታወቀው መርከዛችን ላይ በጠዋቱ ክፍለ ጊዜ እየገቡ አመሻሽ ላይ የሚወጡ እንዲሁም ማታ እየገቡ ጠዋት የሚወጡ ነገሮች አሉ። ከእነዚህም ውስጥ ኡስታዞች፣ የማድ ቤት ካዲሞች፣ ዳቦ አድራሾች የመሳሰሉት ተጠቃሽ ቢሆኑም ተማሪዎች ጋር ትልቅ ቦታ ያላት የመርከዛችን ብርቅዬ ሊሞዚ በመባል የምትጠራው የነጂቦ ባጃጅ ስትሆን ጠዋት ስትወጣ የቁርስ ደርሷል alarm ስትሆን ማታ ስትገባ ደግሞ የእንቅስቃሴ እገዳ አዋጅ ወይም የኮማንድ ፖስት ትዕዛዝ እንደሚፈጸም ተማሪዎች ለዜና ማቀነባበሪያ ክፍላችን የሰጡት መረጃ ያሳያል። የመርከዝ ኢብኑ አባስ ተማሪዎች ዳቦ ውስጥ የተለያዩ ነገሮችን ከተው በመብላት ይታወቃሉ። ከእነዚህም ውስጥ እንቁላል በዳቦ፣ ፍርፍር በዳቦ፣ ፓስታ በዳቦ፣ ሩዝ በዳቦ የተለመደ ቢሆንም አንድ የመርከዛችን ረዘም ያለ ተማሪ ዳቦ ውስጥ ጥቁር አዝሙድ ከቶ መብላቱ ተማሪዎችን አጀብ አስብሏል። በተያያዘም ዜና ጠኔ ያስቸገራቸው አንዳንድ የመርከዝ ኢብኑ አባስ ተማሪዎች ዳቦ ውስጥ ወጥ በመክተት አንድ ሳንዱች ሲበሉ ኡስታዞች ላይ ግርምትን ፈጥሯል። በመርከዝ ኢብኑ አባስ መሬት የገዛው ተማሪ። በመርከዝ ኢብኑ አባስ በኬንቴሪ ካምፓስ የሚገኘው ምርጥና አለ የተባለ ካዲም እራት ለማዘጋጀት በተለመደው ሰዓት ወጥቶ አዘጋጅቶ ከጨረሰ በኋላ ቦይዝ የተባለውን 80 ብር የሚገመተውን ፓስታ ሳብላጥ እያለ ተሸክሞ ሲወጣ በዕለቱ በነበረው መካከለኛ ዝናብ ጭቃ አንሸራቶት አየር ላይ በመንሳፈፍና በመርከዙ ግቢ ላይ በማረፍ የመርከዙን 2 ካሬ የሚሆነውን የመሬት ክፍል መግዛት ችሏል። በመርከዝ ኢብኑ አባስ አንድ ማንነቷ ያልታወቀች አይጥ የመርከዛችንን የመስጂዱ ኮርኒስ ውስጥ ባልታወቀ ምክንያት ሞታ ተገኝታለች። ይህችን የመርከዛችንን ትንሿን መስጂድ በሽታ የበከለችውን ጀናዛ አንድ ጀግና ተማሪ ያለምንም ፍርሃት በድፍረት ባትሪ ይዞ ያለምንም ጥበቃ በአላህ በመወከል የመርከዙ ችግር የኔም ችግር ነው በሚል መሪ ቃል ይህችን ጀናዛ ካለችበት ኮርኒስ ውስጥ ይዞ በመውጣት ተማሪዎችን ከንጭንጭ መስጊዱን ደግሞ ከሽታ አገላግሏል።
ኡስታዝ ስራጅ ንጋቱ የተናገሩት من لم يتغن بالقرآن فليس منا የሚለውን ሀዲስና የኡስታዝ ኢብራሂም የሰጠውን ምክር ተግባራዊ ለማድረግና ሰውቱን ለማሳመር ሲል አንድ ተማሪ ሻዩን ለጓደኛው በመስጠት የሰውት ጥማቱንና ዛሂድነቱን አስመስክሯል። በዚህም የተነሳ አንዳንድ የመርከዙ ጠንያም ተማሪዎች ሁክም ሰጥተዋል። እርሱም ሰውት ያላቸው ተማሪዎች ሁለት ሁለት ኩባያ ሻይ እንዲጠጡና ሰውት ለማምጣት የሚሞክሩ ተማሪዎች ደግሞ ሻያቸውን በሰደቃ መልክ እንዲሰጡ ምክር ቢጤ ሰጥቷል። በሌላም ጊዜ ደግሞ አንድ ተማሪ በነበረበት የመርከዝ ፕሮግራም ምክንያት ቀይሉላ ላለመተኛት ተገዶ ነበር። ቀይሉላ ሳይተኛ የአስርና የመግሪብን ሰላት ካሳለፈ በኋላ በኢሻ ሰላት ላይ ሁለት ረካ ሰግዶ አሰላመትና ለምንድን ነው የቆሙት ሲል ተደምጧል። ምክንያቱንም ሲጠይቅ ቀይሉላ ስላልተኛ ነው በማለት መልስ ሰጥቷል። በመርከዛችን ውስጥ ስለተደረጉ ሰዴዎች ትንሽ ላስቃኛችሁ። ለመርከዝ ኢብኑ አባስ ሁለተኛ ዓመት ተማሪዎች ተብሎ እየመጡ የነበሩ ሁለት ሰንጋዎች በአንደኛ ዓመት ተማሪዎች መንገድ ላይ ተጠልፈዋል። እናም በሁለተኛ ዓመት ተማሪዎች ላይ ከባድ ሐዘን ፈጥሯል። በመሆኑም የሁለተኛ ዓመት ተማሪዎች ማስተዛዘኛ በሚመስል መልኩ ለአንድ ሰንጋ ፋንታ ሁለት በግ ጣል ተደርጎልናል። በእነዚህም ሁለት በጎች ሳቢያ የተለያዩ ሙጠሽጢሽ ተማሪዎች ከአቅል ወጣ ያሉ አስተያየቶችን ሰጥተዋል። ከነዚህም መካከል አንደኛ ዓመት ተማሪዎች ጋር የታረዱት ሁለት በሬዎች አንድ ተማሪ በሀዘን ስሜት በመሆን አላህ ነፍሳቸውን ጀነት ያስገባላቸው ሲል ዱዓ አድርጎላቸዋል። ልክ እንደዚሁ ደግሞ አንደኛው ተማሪ ደግሞ በሬዎቹ አንደኛ ዓመት ተማሪዎች ጋር በመታረዳቸው ሰላተል ጋይብ ይሰገድባቸው ሲል አስተያየት ሰጥቷል። በአዲሱ መርከዝ ለተወሰኑ ሌሊቶች የመብራት መቆራረጥ እንዳስቸገረ ይታወቃል። እንደ አጋጣሚ ሆኖ ሁለት ሁለት ሰዎች በተከታታይ ሙልጭ ያለ መላጣ ይቆረጣሉ። አንደኛው ጸጉር የለሽ መላጣ አይቼ አልተገኛለት ሀሳብ ያመጣል። እሱም መብራት ሲመጣ ተስፋ አለን፣ እኔ በግራ ክንፍ እሱ በቀኝ ክንፍ እናንጸባርቃለን ሲል፣ በሌላ ጊዜ ደግሞ አንዱ መላጣ ልጅ አንደኛ ተማሪዎችን አዋርደን ባሸነፍንበት ግጥሚያ እኔ እኮ ነኝ በረኛው ጋር ቆሜ ሊያገቡ ሲሉ በሞላላው መላጣ አይናቸው ላይ ያንጸባረኩባቸው ነው የተሸነፉት ሲል፣ የኔ ማስተዋጽኦ ኳስ ባልነካና ባልጫወትም ከተጫዋቾቹ የማያንስ ነው ሲል አስተያየት ሰጥቷል። ለዛሬ አዘጋጅተንላችሁ ዜና ይህ ይመስላል። አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።